በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ፣ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? በቸርነቱ የሰበሰበን በፍቅሩ የሳበን ቅዱስና ሕያው እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታና መድኃኒት ኢየሱስ ክርስቶስ በመካከላችን እንዲገኝ፣ እንዲያስተምረን፣ ጉባኤያችንን እንዲባርክልን፣ በደሙ እንዲያነጻን፣ በቅዱስ ቃሉ የሚጠቅመንን የሚበጀንን እንዲነግረን ቅዱስ ፍቃድ ይሁንልን። የሊዲያን ልብ የከፈተ ጌታ እግዚአብሔር ሕይወትን የሚሰጥ መንፈስ ቅዱስ በሁላችንም ላይ እንዲያድር፣ የሁላችንንም ሕይወት እንዲመራ፣ ሁላችንንም ወደ እውነት እንዲያደርሰን፣ የቃሉን ምስጢር የሰማይን ፍቅር እንዲያሳድርብን ቅዱስ ፍቃድ ይሁንልን። አሜን። ራእየ ዮሐንስ ምዕራፍ 2 ቁጥር 17 ላይ አዲስ ስም የሚል ርዕስ ይዘን የዛሬ ሳምንት መመልከት ጀምረን ነበር። ዛሬም እንግዲህ እንደ እግዚአብሔር ፍቃድ በቀጣይ የምናየው ይህንኑ ቀጣይ ክፍል ነው የሚሆነው። በጊዜ እጥረት ምክንያት መጨረስ አልቻልንም ነበረ። ለ2009 አሸጋግረን ነበር ርዕስና እግዚአብሔር የፈቀደውን ነገር እያደረግን መሄድ እግዚአብሔር አስለምዶናል፣ አስተምሮናልና በዚህ ምክንያት አሁንም ይህንኑ ክፍል መነሻ አድርገን የቀረውን ትምህርት አጠቃለን ወደ ሌላ ትምህርት እንሄዳለን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ እግዚአብሔር ሁላችንንም አሸጋገረን። እንኳን አደረሳችሁ። አሜን። የወንጌላዊው የማቴዎስ ረድኤቱ፣ ጸሎቱ፣ በረከቱ ከሁላችንም ጋር ትሁን።
አሜን።
ስለ ወንጌላዊው ስለ ማቴዎስ በዚህ ዓመት እናበዛለን፣ እግዚአብሔር ቢፈቅድ ብንኖርም በዚህ ዓመት አብዝተን እንቀጥላለን። ባለፈው ዓመት ማንን ነበር ያበዛነው? አዎ፣ ቅዱስ ጳውሎስ መደበኛ ትምህርት ሆኖ ጨርሰን ከዛ በኋላ በየበዓሉ አጋጣሚ የምናነሳው ደግሞ ዮሐንስን ነበር። በተጨማሪም የመጨረሻዎቹን ትምህርቶች አስቀጥለናል። እንዲያውም አንዳንድ ወንድሞች እንደ አንደኛ ቆሮንቶስ ብለን ሁለተኛ ቆሮንቶስ ሳንል እያሉ ነበርና ግን ከዮሐንስ ጋር መጨረስ አለብን ብለናል። እንደ እግዚአብሔር ፍቃድ እንዲህ ጨርሰናል። አሁን ደግሞ በዘመነ ማቴዎስ ከወንጌላውያን አንዱ የማቴዎስን ትምህርቶች፣ ማቴዎስ የጻፈልንን ወንጌል መነሻ አድርገን እንደ እግዚአብሔር ፍቃድ እናያለን። ለዛሬው ግን የጀመርነውን ትምህርት ወደ ማጠቃለል እንሄዳለን ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና በመስቀል የተገለጠው የማዳን ኃይሉ፣ የቅዱሳን ሁሉ ጸሎታቸው፣ ምልጃቸው፣ ረድኤታቸው፣ በረከታቸው፣ የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎት ከሁላችንም ጋር ትሁን። አሜን። የጴርጋሞን ቤተ ክርስቲያን በብዙ መከራ በድህነትም ውስጥ ሆነው የሚያገለግሉ ክርስቲያኖች ያሉባት ቤተ ክርስቲያን እንደሆነች ባለፈው ትምህርታችን አይተናል። የጴርጋሞኑ ቤተ ክርስቲያን አለቃ በስጋ ብዙ መከራ እየተቀበለ፣ በሰው የኑሮ ደረጃ ድሃ በሚባል ኑሮ እየኖረ፣ ነገር ግን በሚያስገርም ሁኔታ የበዙ ባለጠግነቶች የነበሩት አገልጋይ አባትና ሐዋርያ ነበር። እግዚአብሔርም መከራህን ድህነትህንም አውቃለሁ፣ ነገር ግን ባለጠጋ ነህ ብሎታል። ሰው ባለጠጋ የሚያስብለው አንዱ ነገር እምነት ነው።
በቅዱሳት መጻሕፍት ትምህርት መሰረት ይሄ ሰው በስጋው ድሃ ሆኖ እምነት ነበረው። ይሄ ሰው በስጋ ድሃ ሆኖ የመንፈስ ቅዱስ ስጦታዎች ነበሩት። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ሙሉውን ምዕራፍ ስታነቡት ታገኛላችሁ። በተለይም ግን ከቁጥር 4 ጀምረን ስናነብ የሚገልጽልን ነገር አለ። ያልታወቅን ስንባል የታወቅን ነን፣ ድሆች ስንባል ብዙዎቹን ባለጸጎች እናደርጋለን ያለ ይገልጻል። በአባቶቻችን በቅዱሳን ሐዋርያት ሕይወት ውስጥ የነበረው ይህ አስገራሚ ነገር ነበር። ይሄ የሐዋርያት ሕይወት በሐዋርያት ስብከት ባመኑ ክርስቲያኖች ሕይወትም ውስጥ ይገለጥ ነበር። በተለይ አባታችን ሐዋርያው ያዕቆብ እንደነገረን በሥጋ ድሆች የሆኑት ይለናል። የያዕቆብ መልእክት ምዕራፍ 2ን ስናነብ በሥጋ ድሆች የሆኑት እግዚአብሔር በእምነት ባለጠጎች አላደረጋቸውምን? መንግሥተ ሰማያትን ጸጋውንም በመውረስ ባለጠጎች ተደርገው የለም ወይ ይለናል። ሰው በሥጋው የየትኛውም የኑሮ ደረጃ ላይ ቢሆን በነፍሱ ያለው ባለጠግነት ሲጠበቅለት መልካም ነው። ስለዚህ ነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎል ምን ይጠቅመዋል? የዓለሙ ትርፍ ጊዜያዊ ትርፍ ስለሆነ የነፍስ ትርፍ ግን ዘላለማዊ ትርፍ ስለሆነ ጌታ መድኃኒት ኢየሱስ ክርስቶስ ይሄን አለ። ወደ ቤተ ክርስቲያን የሚመጡ የሚማሩ በክርስትና ውስጥ ለመኖር የሚወስኑ ሰዎች ሊያውቁት ሊረዱት የሚገባ ትልቁ ባለጠግነት የነፍስ ባለጠግነት ነው። ከባለጠጋው ከእግዚአብሔር ጋር አንድ መሆን ነው። የእግዚአብሔርን ምሪት ማግኘት ነው። በዘላለም ደጆች ውስጥ መኖሪያ ስፍራ ማግኘት ነው። ጌታ ልባችሁ አይታወክ፣ በእኔ መኑ፣ በአባቴም ደግሞ መኑ፣ እሄዳለሁና በዚያም እኔ በምሄድበት መኖሪያ አዘጋጅላችኋለሁ አለ። አንድ አባት ለልጁ ሊሰጣቸው ከሚችል ውድ ስጦታዎች አንዱ መኖሪያ ነው። በዚህ ዘመን ከሚያስፈልጉ ዋና ነገር አንዱ ምንድን ነው? ቤት አይደለም? መኖሪያ ነው። እነዚህ ሁሉ ቤቶች ጊዜያዊ ናቸው። ጌታ ሰማያዊ ዘላለማዊ ማደሪያ አዘጋጅቶልናል። ያን ነው የመንግስተ ሰማያት ብልጥግና ብሎ ያዕቆብ የገለጠ። ስለዚህ ድህነትህን አውቃለሁ፣ መከራህን አውቃለሁ፣ ነገር ግን ባለጠጋ ነህ ይላል። ይሄ እንዲህ የተነገረለት ሰው ሌሎቹም ፈተናዎች ተነስተውለታል። በቀጣይ ደግሞ ስንመለከት ሌላውና በጣም የሚያስደንቀው የሰይጣን ዙፋን ባለበት የተቀመጠው ነው። የሰይጣን ዙፋን ባለበት ያለ እጅግ መከራን ደግሞ የሚቀበል የቤተ ክርስቲያን መሪ አለ። ይሄ የቤተ ክርስቲያን መሪ በእነኚህ ሁሉ መከራዎች ውስጥ እየኖረ ታማኝ ነው። ከሱ በፊት የነበሩት በሚያሳዝን ሁኔታ ሲገደሉ እያየ እሱ ታማኝ ሆኖ የቆየ ነው። ይሄ ሁሉ መታመን ያለው ክርስቲያን፣ ይሄ ሁሉ የሚያስደንቅ ሕይወት ያለው ክርስቲያን፣ በተለይም ደግሞ የዛች ቤተ ክርስቲያን መሪ የነበረው አባት ግን ጉድለት ነበረ በቤተ ክርስቲያን ውስጥ ያላረመው፣ ችላ ያለው፣ ትኩረት ያልሰጠው ጉድለት በቤተ ክርስቲያን ውስጥ ተገኝቷል። ያ ጉድለት ምንድን ነው ብለን ስንመለከት፣ ስንመረምር፣ ስናይ ሁለት ዋና ዋና በስም የተጠቀሱ ትምህርቶች፣ የክህደትና የስህተት ትምህርቶች በዛች ቤተ ክርስቲያን ውስጥ ተስፋፍተዋል። አንደኛው የበለዓም ትምህርት፣ ሁለተኛው የኒቆላውያን ትምህርት። የበለዓም ትምህርት ምንድን ነው? የኒቆላውያን ትምህርት ምንድን ነው የሚለውን አንስተን በሚገባ ለማየት ሞክረናል። በተለይ የበለዓምን ትምህርት በደንብ በሰፊው አብራርተነዋል። በለዓም እስራኤል ከግብፅ ወጥተው ወደ ምድረ ከነዓን ሊገቡ ሲሉ የሞዓብ ምድር ጋር ሲደርሱ የተገለጠ የመጣ ነቢይ የሚባል፣ የረገመው የሚረገምለት፣ የመረቀው የሚመረቅለት ሰው ነው። ባላቅ የተባለው የሞዓባውያን ንጉሥ ይህንን በለዓምን አምጥቶ እስራኤልን ርገምልኝ አለው። እስራኤልን ሊረግም ሲል መልአክ በሕልም ተገለጠለት። እስራኤል የእግዚአብሔር ቅዱስ ሕዝብ ነው፣ እንዳትረግም አለው። በኋላ የተመዘነለት ብር አጓጉቶት መሄድ ሲጀምር መልአኩ ሰይፍ መዞ ታየው። በለዓም አህያውን እየገፋ እየመራ እየሄደ ነው። በአህያው እየተመራ አህያውን ጭኖ እየተጓዘ ነው። በለዓም መልአኩን ሳያይ አህያይቱ መልአኩን አይታለች። ሰይፍ የመዘዘ መልአክ ነበር። እግዚአብሔር በለዓምን አስጠነቀቀው በመልአኩ። በለዓምም እርግማኑን ወደ በረከት ቀየረው ብለናል። ይህን ታሪክ በስፋት አይተናል። ትልቁን ጊዜ የወሰደብን ይሄ ነበር። ባለፈው ሳምንት ትምህርታችን ውስጥ ታሪክ ውስጥ እግዚአብሔር መልአኩን ልኮ እርግማናችንን ወደ በረከት መቀየር ይችላል። እግዚአብሔር በማዳን ኃይሉ በስሙ ግርማና ሞገስ እርግማናችንን ወደ በረከት መቀየር ይችላል። ኢየሱስ ክርስቶስ ከኃጢአትና ከእርግማን ሊዋጀን የእርግማን ምሳሌ በነበረው በመስቀል ላይ በመሰቀሉ ይህንን የክርስቶስን የማዳን ሥራ መሰቀሉን፣ መሞቱን፣ መቀበሩን፣ መነሳቱን የምናምን ከእርግማን እንዋጃለን፣ እንጠበቃለን። ቅዱስ ጳውሎስ በገላትያ መልእክቱ ላይ እንደጻፈልን በመስቀል የሚሞት ሁሉ ሕግ እንደሚል የተረገመ ነው። ክርስቶስ ስለኛ እርግማን ሆኖ ከእርግማን ሊዋጀን በመስቀል ላይ ተሰቀለ ይላል። ከእርግማን የምንከለልበት፣ የምናመልጥበት፣ እርግማን ወደ በረከት የሚቀየርበት የመዳን ስራ ይቅርታ እንግዲህ ሰሞንኛ ነው መሰለኝ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ተፈጽሞልናል። ይሄን ያመኑ ክርስቲያኖች በቤተ ክርስቲያን ተሰባስበው አሁንም ግን የበለዓምን ስራ የሚከተሉ። በለዓም ግን ረጋሚ ብቻ አይደለም የነበረው። በለዓም ክፉ ምክር መካሪም ነበር። ይህች የበለዓም ክፉ ምክር ለጣዖት የተሰዋውን እስራኤል እንዲበሉ፣ ለአሕዛብ ጣዖታት እንዲሰግዱ፣ እንዲሴስኑና ዝሙት እንዲፈጽሙ የተመከረ ምክር ነው። በታሪኩ እንዳየነው ንጉሥ ባላቅ የመዘነለት ብር እጅግ ያጓጓው በለዓም የመጨረሻው ምክር ሐሳቡ የነበረው ምንድን ነው ሲባል፣ ዞሮ ዞሮ እስራኤል እንዲሸነፉልህ ነው። እስራኤልን የምታሸንፈው ከአምላካቸው ጋር ሲጣሉ ነው። ከአምላካቸው ጋር እንዲጣሉ ደግሞ የአሕዛብ ሴቶችን የአገርህን ቆነጃጀት ለጣዖት የተሰዋውን ይዘው በመንገድ እንዲቆሙ አድርግ። እስራኤል በዝሙት ይወድቃሉ ይፈተናሉና ሴቶቹን ሲሉ አምላካችንን አምልኩ ይበሏቸው፣ የአምላካችንን መስዋዕት ብሉ ይበሏቸው፣ አምላካቸው ቀናኢ ነውና ያጠፋቸዋል፣ አንተም ምድርህም ትተርፋላችሁ አለው። በለዓም ክፉ መካሪ ነው ያልነው ለዚህ ነው። በበለዓም ምክር ባላቅ ይህን አደረገ፣ ተሳካለት። እስራኤልም በዚህ ተሰናከሉና ወደቁ። ክርስቲያኖች፣ ስስት የኃጢአት መጀመሪያ ነው። በዚህ በራእይ እንዳየነው ለጣዖት የታረደውን እንዲበሉና እንዲሴስኑ ተብሎ ነው ቅደም ተከተሉ ራሱ የተቀመጠ። ያለፈውንም ሳምንት ትምህርታችንን ያቆምነው ይህንን የበለዓምን ታሪክ ተርከን ጨርሰናል።
ትምህርቱ የዛሬው ልክ ከዚህ ጋር ነው የሚጀምረው። ስስት የብዙ ኃጢአቶች መግቢያ በር ነው። ሰው ስስት ሲኖርበት፣ ስግብግብነት ሲኖርበት፣ መጎምጀት ሲኖርበት የሚሳሳተውና የሚወድቀው በአንድ ኃጢአት ብቻ አይደለም፣ በብዙ ኃጢአቶች ይስታል። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ አርእስተ ኃጣውእ ከተባሉት መካከል የመጀመሪያውን ኃጢአት በገዳመ ቆሮንቶስ ድል የነሳልን ስስት ነው። ምንን ነው ያሸነፈልን? ስስትን። ጠላት ዲያብሎስ ሲመጣ የመጣው በስስት ነው። አባቶቻችን በትርጓሜ በጣም አብራርተው እንደሚነግሩ የትኩስ ዳቦ ሽታ እያሸተተው ነበረ ይህንን ድንጋይ ዳቦ እንዲሆን በል ያለው ይላል። ወደ ጌታ ሲመጣ ፈተናው በምንድን ነው ማለት ነው? አሁንም በስስት ነው፣ በመስገብገብ ነው፣ የኛ ባልሆነው ነገር ላይ በመጎምጀት ነው። ድንጋዩ ዳቦ እንዲሆን የራበው ሰው ድንጋይን ዳቦ አድርጎ አይደለም፣ ድንጋዩን ራሱ ምግብ ሆኖ ሊያስታግስለት ቢችልና ቢበላ ኃጢአት ሆኖ ይቆጠርበታል ብለን እናስባለን? ታስባላችሁ? አናስበውም አይደለም? ለሁላችንም ግልጽ ነው። ግን ስስት መሸነፍ ያለበት የመጀመሪያው የኃጢአት መግቢያ በር አርእስተ ኃጣውእ ከሚባሉት ነው። ስለዚህ ጌታ ስስትን በቃሉ፣ ስስትን በትዕግስት ማሸነፍን አሸንፎ ማሸነፍን ለእኛ አስተማረ። ምን አለው ነው የሚለውን ቃሉን ስናነብ የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ ቁጥር 11 ላይ ተጽፎልናል። ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ከፍ ብላችሁ እኮ ስታነቡ እዛው ቁጥር 1 ላይ 40 ቀን 40 ሌሊት ከጦመ በኋላ ምን አደረገ ነው የሚለው? ተራበ። በራባችን ግን ስስታችንን አይደለም የምናስተናግደው፣ ራባችንን ነው የምናስታግሰው። ስለዚህ ሰው ስስትን መዋጋቱ ቀዳሚ ስራው ነው። መጎምጀትን፣ ስስትን ያሸነፈ ሰው ሴሰኝነትን ያሸንፋል፣ ዝሙትን ያሸንፋል፣ መጎምጀትን ያሸንፋል፣ የአመንዝራነትን ወጥመድ መሻገር ይችላል። በመግቢያው በበሩ በአርእስቱ ድል ያገኛል፣ በዝርዝሩም ድል ያገኛል፣ ውስጥ ባለውም ድል ያገኛል። ስለዚህ ባለራእዩ ሲጽፍልን ጌታም ለባለራእዩ ሲነግረው ያስቀደመለት ምን ብሎ ነው? የታረደውን እንዲበሉና እንዲሴስኑ። የትኛው ቀደመ? መብላት። ምኑ ተከተለ? መሴሰን ወይም ዝሙት። እግዚአብሔር ይህንን እንድናሸንፍ ለሁላችንም ኃይል ይስጠን። ድል ነሺው ክርስቶስ ድል በመንሳት ዘውድ ሁላችንንም ያቁመን። ብዙ ሰዎች የእነሱ ያልሆነው ላይ ስስት እያደረባቸው የእነሱ ያልሆነውን ነገር ለማግኘት ይሄዳሉ። በዚህ ምክንያት በዝሙት መሰናከል፣ በዚህ ምክንያት ነፍስ አጥፊ ነፍሰ ገዳይ መሆን፣ በዚህ ምክንያት ሌብነት፣ በዚህ ምክንያት ጣዖት አምልኮ፣ በዚህ ምክንያት ክህደት ውስጥ የገቧል። መጽሐፈ ምሳሌ ላይ እንዲህ ተብሎ ተጽፏል። መጽሐፈ ምሳሌ ምዕራፍ 23 ቁጥር 2፣ ሰውነትህ ቢሳሳ፣ ሰውነትህ ምን ቢያደርግ? ሁላችን ምን በለው? ሰውነትህ ቢሳሳ በጉሮሮህ ላይ ካራ አድርግ ይላል። እስኪ እንበለው፣ በጉሮሮህ ላይ ካራ አድርግ። አንዳንድ ጊዜ እዚህ ሰፈር አካባቢ እነ ካራ የሚባሉት ቃል አይታወቁም። ምን ማለት ነው? ቢላ ማለት ነው አይደለም? ሰይፍ ማለት ነው። የተሳለ ነገር ነው። ካራ። ጌታ ይህንን ነው እያሳየ። በስስት ሰይጣን ሲመጣ በምኑ መለሰለት ተብሎ ተጽፏል ብሎ በቃሉ። ካራው ቃለ እግዚአብሔር ነው። ካራው ቃለ እግዚአብሔር ነው። የእግዚአብሔር ቃል ዝግባን ይቆርጣል። የእግዚአብሔር ቃል ኃይል ነው፣ ኃያል ነው። ጅማትንና ቅልጥምን እስኪወጋ ድረስ ይሰራል። የእግዚአብሔርን ቃል ማስቀደም። ስስትን ያሸነፈ ሰው ቀጣዩን እጅግ መልካም ኑሮዎቹን፣ ድሎቹን ሁሉ መጎናጸፍ ይችላል። የኤፌሶን መልእክትን ስታነቡ ተራ በተራ የተቀመጡ ዋና ዋና መሰረታዊ ሀሳቦች ታገኛላችሁ። የመጀመሪያው ነገር ቅዱስ ጳውሎስ መነሳትና መቀመጥን ይገልጽልናል። በመንፈሳዊ ሕይወት በክርስቶስ በማመን፣ ጥምቀት በመጠመቅ፣ ንስሐ በመግባት መነሳት። የተነሳ ሰው በሰማያዊ ስፍራ ይቀመጣል፣ ምድራዊ ጠባይን መሻር ይጀምራል። ያ የተነሳው ሰው አዲስ ፍጥረት ይሆናል። ይሄ የተነሳው ሰው፣ በሰማያዊ ስፍራ መቀመጥን ያገኘው ሰው አዲስ ፍጥረት ሆኖ የእግዚአብሔርን ስራ ይሰራል። እኛ ፍጥረቱ ነንና የእግዚአብሔርን ስራ ልንሰራ በክርስቶስ ኢየሱስ አዲስ ሰው ሆነን ተፈጠርን ይለናል ምዕራፍ 2 ቁጥር 11 እዚያው ኤፌሶን። ይሄ አዲሱ ፍጥረት እንደ አዲስ ፍጥረት ነው የሚመላለሰው፣ በመጎምጀት አይመላለስም። ይሄ ሰው መጨረሻ ላይ የሚያስፈልገው በመመላለስ ውስጥ አንድ ነገር አለ። ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ከምናነሳቸው የመጨረሻ የተጻፈልን ነገር ደግሞ የመንፈስን ሰይፍ ያዙ። ምን አድርጉ? ያዙ። ምን አድርጉ? ያዙ። ይሄ የመንፈስ ሰይፍ እዛው ላይ ሲተረጎም እርሱም የእግዚአብሔር ቃል ነው። እንዲህ ተብሎ ተጽፎ ይሄው የእግዚአብሔርን ቃል ማንሳት ማለት ምን ማለት እንደሆነ ቅዱስ ጳውሎስ በሌላ መልእክቱ ላይ ሲያብራራልን ምን ይላል? ምን ብሎናል? የእግዚአብሔር ቃል በሙላት ይኑርባችሁ። ስለዚህ ካራ ማንሳት ማለት ቃሉን ማንሳት ነው። ቃሉን ዕለት ዕለት ማንበብ ነው። በቃሉ መመራት ነው። በዝሙት ስንሳሳ፣ በመብል በመጠጥ ስንሳሳ፣ የሰውን ቤት በመመኘት ስስት ውስጥ ስንሆን የእግዚአብሔር ቃል ትዝ ሊለን ይገባል። የእግዚአብሔርን ቃል ሰይፍ ልናነሳ ይገባል። እግዚአብሔር ለእኔ ያለው አለ። እግዚአብሔር ለእኔ ያልሆነውን፣ ለእኔ ያልፈቀደውን ላደርግ አይገባኝም። ቃሉ ኢትዘሙ ይላል፣ አታመንዝር ይላል። ቃሉ አትመኝ ይላል። ቃሉ ይህንን አታድርግ ይለኛል ብለን መመለስ በአንገት ላይ ምን ማስቀመጥ ነው? ካራ ማስቀመጥ። እግዚአብሔር እንዲህ እንድናደርግ ለሁላችንም የማስተዋል መንፈስ ይስጠን። ስለዚህ ለጣዖት የተሰዋውን እንዲበሉና እንዲሴስኑ ብሎ ለይቶ አስቀመጠልን። በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ ይለዋል። ሌላውና አስገራሚው ነገር ምንድን ነው? ባላቅ እስራኤል በመጎምጀት፣ በዝሙት፣ በስስት እንዲወድቁ የበለዓምን ትምህርት የፈጸመ ንጉሥ ነው። ይህንን ተመልክተን ወደ ቀጣዩ ነገር ስንሄድ በለዓም ላይ እስራኤል ያደረጉት ነገር አለ። ኦሪት ዘኍልቍ ምዕራፍ 31ን ስታነቡ፣ ከምዕራፍ 31ም በተለይ ለይተን ቁጥር 8ን ስናነብ የሞዓብን ነገሥታት ገደሏቸው ይለንና በለዓምንም እስራኤል እንዲሰናከሉ ክፉ ምክር የመከረውን በለዓምንም በሰይፍ ስለት ገደሉት ይላል። በዚች በጴርጋሞን ያለችዋ ቤተ ክርስቲያን ውስጥ ይህንን ግድያ መግደል ነበረባቸው። ምንድን ነው የአዲስ ኪዳን ግድያ? አዲስ ኪዳን ውስጥ እሳት ከሰማይ ወርዶ ሰይፍ ስለት አንስቶ ሰውን መግደል ይገባል አይገባም? ልክ ነው? ልክ አይደለም? ልክ አይደለም። ለምን? ጌታ እንደነገረን ነገር አለ። ሰማርያውያን መንደር ገብቶ ሲወጣ ሰማርያውያን ከጌታ ፊታቸውን ሲመልሱ ዮሐንስ እሳት ከሰማይ ይውረድ አለ። ወንድሙ ያዕቆብም ተባብሮ እሳት ከሰማይ ይውረድ፣ በኤልያስ ዘመን በዘመነ ብሉይ እንደሆነው በእስራኤል ወታደሮች ላይ እንደሆነው እሳት ይብላቸው አለ። ጌታ ምን አለ? ምን አይነት መንፈስ እንደሆነላችሁ አታውቁም። የአዲስ ኪዳኑ መንፈስ ከኦሪቱ መንፈስ የሚለየው አንዱ የምህረት ሕግ መሆኑ፣ የይቅርታ ሕግ መሆኑ፣ በፊደል ሳይሆን በመንፈስ የምንረዳውና የምንመላለሰው መሆኑ ነው። በለዓምን መግደል ማለት በለዓማዊ ትምህርትን፣ በለዓማዊ ሐሳብን፣ በለዓማዊ ድርጊትን፣ ምግባርን ማለት ነው። በመንፈስ ሰይፍ በእግዚአብሔር ቃል ቆርጦ ከሐሳብ ማውጣት ነው። ለጣዖት የታረደውን መብላትም ይቻላል። ጣዖት ቤትም መሄድ ይቻላል። ደግሞ ስጋውና ደሙን መቀበልም ይቻላል። መሴሰንም ይቻላል። ደግሞ በቤተ መቅደስ ገብቶ ማገልገልም ይቻላል የሚለውን በእግዚአብሔር ቸርነት ስም የሐሰት ካባ ለብሶ የመጣውን የስህተት ትምህርት፣ የበግ ለምድ የለበሰውን ተኩላ ሐሳብ ቆርጦ ከሐሳባችን ስህተት ነው ብለን ስንቆርጠው ስንጥለው ምን አደረግን ይባላል? የዛን ጊዜ በለዓምን ምን አደረግን? ገደል። የበለዓም ትምህርት እንዲህ ያሉ የሐሰት ትምህርቶች ስለሆኑ በዛች ቤተ ክርስቲያን ውስጥ ግን ይህን የሚጠብቁ ነበሩና የቤተ ክርስቲያኑ አለቃ ኤጲስቆጶሱ ተወቀሰ። ለምን? ኤጲስቆጶስ የመንጋው ተወካይ ነው። በመንጋ ውስጥ ያለ ስህተት ሁሉ ኤጲስቆጶሱን ይመለከተዋል። ያንን የማረም ትምህርት ማስተማር፣ የማረም የክህነት አገልግሎት መስጠት የእሱ ስራ ነው። ከቅዱሳን ሊቃነ ጳጳሳት አንዱ እኛ ጳጳሳት አለ በምዕመናን ስህተት ሁሉ እንጠየቃለን። ሌላው ቀርቶ እኛ እነርሱም በማያውቁን ምዕመናን ስህተት እንኳን እንጠየቃለን አለ። የክህነት አገልግሎት የዚህ አይነት አገልግሎት ነው። ስለዚህ በጸሎት ወደ በጎ ልብ ሰዎች እንዲመለሱ፣ በማስተማር ደግሞ ከስህተት ወደ እውነት እንዲመጡ የማስተማር፣ የመምከር፣ የመመለስ ኃላፊነት ስለነበረበት ይህንን ሊቀ ጳጳስ አስጠንቅቆ ተግሳጽ ሲያስተላልፍለት እናያለን። እግዚአብሔር በለዓማዊ አስተሳሰብን ሁሉ ከሕይወታችን ያውጣል። በለዓማዊ እርግማንን ሁሉ ከሰዎች ሁሉ ላይ በከበረ ደሙ ፈሳሽነት ያንሳልን። በበለዓማዊ ትብትብና ስራይ እርግማንና አስማት የተያዙትን ሁሉ እግዚአብሔር ለሁሉም ነፃ መውጣትን ይስጣቸው። በለዓማዊ ትምህርት ውስጣቸዋል። ዓለማዊነትንና መንፈሳዊነትን፣ ሃይማኖትንና ጣዖት አምልኮ ክህደትን፣ እውነትንና ሐሰትን የቀላቀሉትን ሁሉ የማስተዋል መንፈስ የቃሉ እውነት ወደ ሁሉም ልብ ገብቶ እንዲያበራ ማስተዋልን እንዲሰጣቸው ጌታ እግዚአብሔር ቅዱስ ፍቃዱ ይሁን። ይህን ካየን ወደ ቀጣዩ እንሂድ። እንዲሁ ይላል ቁጥር 15 ላይ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ጋር ደግሞ አሉ ይላል። ባለፈው ሳምንት ኒቆላውያን ማን ናቸው አይታችሁ ነው ተባብለን ነበር አይደለም? ስንጨርስ ትምህርታችንን ማን ናቸው ኒቆላውያን?
የኒቆላውያንን ትምህርት የሚጠብቁ የተባሉትስ በዚህ ቦታ ላይ እነማን ናቸው? ካለፈው ስህተቱ የማይማር ይባላል አይደል? አይደለም? ሰው ካለፈው ስህተቱ መማር አለበት። እውነት ነው አይደለም? ሳምንት በበዓል ዋዜማ በጣም አስረፍደናቸዋል። ይቅርታ እንጠይቃለን። መደገም ስለሌለበት ነው። አሁን አብሬ ማስተካከል ስላለብን ነው። የኒቆላውያን ትምህርት ምንድን ነው? ኒቆላስ ማን ነው? እንደው እስኪ ያነበበ የጠየቀ ሰው ቢመልስልኝ ደስ ይለኛል። እንግዲህ ፊት ለፊት ለማያችሁ ሰዎች ኒቆላዎስ ማን ነው? ኒቆላውያን እነማን ናቸው? ምንድን ነው የኒቆላውያን ትምህርት? የሚሞክር ሰው የለም? እሺ፣ ጠይቃችሁ ነው ብያችሁ ስለነበረ እስኪ ወደ ሐዋርያት ሥራ ምዕራፍ 6 እንሂድ። የሐዋርያት ሥራ ምዕራፍ 6 ላይ አንድ የምናገኘው ታሪክ አለ። አባቶቻችን ሐዋርያት ሕዝቡን ሁሉ እያስተማሩ እየመገቡ እያስተዳደሩ ኖረው በክርስቲያኖች መካከል ብዙ ችግሮች ይፈጠሩ ጀመር። አንደኛው ምንድን ነው? በኢየሩሳሌም የነበሩት አይሁድ ከግሪክ የመጡት አይሁድ ላይ ያዳሉባቸዋል፣ በሚበላው በሚጠጣው። እንደ አንዳንድ ሰው እንደዚህ አይነት ችግር ያለበት አለ አይደል? በቤትም ጭምር ለልጆቻቸው ቅልጥም ይሰጡና ደግሞ ለሌላ ሰው ፍርፍር የሚሰጡ ሰዎች እዛ ቤታቸው ላሉት ሰዎች። ምንም አዲስ ነገር ለልጆቻችን ግን የሚጨምር እንዳይመስለን። ይሄ ስስት ነው። እግዚአብሔር የዚህ አይነቱን ሀሳብ ከሁላችንም ልብ ውስጥ ያወጣል። አሁን በትንሿ ማዳላት ጀመሩ። ሰው ሐዋርያት ምን አሉ? እኛ የተጠራነው ቃሉን ልናገለግል ነው፣ በአባትነት ልንመራ ነው፣ ምግብ በማካፈል ጉዳይ ላይ እየዳኘን ልንኖር አይደለም። እውነት ነው። ሰው የተጠራበትን የተሰጠውን ኃላፊነት ሊያውቅ ይገባል። በማንኛውም ደረጃ ስንሆን በክህነት ያሉት የክህነት አገልግሎታቸውን፣ በተለያየ ቤተ ክርስቲያን አገልግሎት የምንሳተፍ ያንን አገልግሎታችንን፣ ምዕመን የምዕመን ድርሻና አገልግሎቱን ማወቅ አለበት። እግዚአብሔር የሰጠውን ነገር ማወቅ አለበት። ልክ በኑሯችንም እንደዛው ነው። ቤት ውስጥ የአባወራ ሚና አለ፣ የማወራ ደግሞ አለ። ደግሞ ቤት ውስጥ ያሉት የሌሎቹ ሚና አለ፣ ደግሞም የልጆች ሚና አለ። በማህበራዊ ኑሯችንም እኛን የማይመለከተን አለ፣ እኛን ደግሞ የሚመለከተን ጉዳይ አለ። የማያገባን አለ፣ የሚያገባን ነገር ደግሞ አለ። ክርስቲያን ይህን ለይቶ የሚኖር ነው። ስለተደመጠ አጋጣሚና እድል ስለፈቀደለት ሁሉንም ነኝ ብሎ አያስብም ክርስቲያን። ክርስቲያኖች ክርስቶስን በሕይወታቸው ከሚመስሉባቸው መንገዶች አንዱ ይህ መንገድ ነው። ጌታ መድኃኒት ኢየሱስ ክርስቶስ አንዱ መጣና ወንድሜ ከኔ ጋር ሀብቱን እንዲካፈል ንገረው አለው። አንተ ሰው በአንተና በወንድምህ መካከል ዳኛ ሀብት አካፋይ ማን አደረገኝ አለው ጌታ። እውነት ጌታ ይህን መዳኘት አይችልም ነበር? ይችል ነበር። ግን ለሁላችንም ትምህርት እየሰጠ ነው። የሕይወት ዓላማችንን፣ ጥሪያችንን፣ ተሰጧችንን፣ አቅማችንን አውቀን መኖር። ሁለት እግር ያለው ሁለት ዛፍ አይወጣም ይባላል። እውነት አይደለም? እውነት ነው። አንድ ሰው በአንድ ጊዜ ብዙ ስራዎችን መስራትስ ይችላል? አይችልም። ሰው ነው፣ ገደብ አለው። ቦታና ጊዜ ይገድበዋል ሰው። ይህንን አውቆ ሰው የተሰጠውን በሚገባው ማከናወን አለበት። ሐዋርያትም ሰው እጅግ ደስተኛ ስለሆነ እየቀለቡ እየመገቡ መኖር የለባቸውም። ስለዚህ ራሳቸውን ለዩ። አንዳንድ ሰው ከልክ በላይ ከፍ ከፍ ሲያደርገው፣ ሲያሞካሸው፣ ሲያደንቀው ራሱን ከአቅሙ በላይ ማየት ይጀምራል።
ይህም አቅምን ደረጃ ነው ለማወቅ አባታችን ሰማዕቱን ሐዋርያውን የጌታን መንገድ የጠረገውን መጥምቁን ቅዱስ ዮሐንስን ተመልከቱት። በዮሐንስ ወንጌል ላይ እንደምናነበው አሁን እሑድ ቤተ ክርስቲያን ስትገቡ የሚነበብላችሁ ክፍል ነው። አንተ ነቢዩ ነህ፣ አንተ ኤርሚያስ ነህ፣ አንተ ሙሴ ነህ፣ አንተ ኤልያስ ነህ። አይደለሁም፣ አይደለሁም፣ አይደለሁም። አንተ ይመጣል የተባልከው ነቢይ ነህ፣ ልዩ ሰው ነህ፣ ልዩ ስራ የምትሰራ ነህ፣ እያስደነከን ያለህ ነህ፣ መሲሁ ነህ አሉት። ዮሐንስ መሰከረ አለን። ወንጌላዊ ዮሐንስ ስለ መጥምቁ ዮሐንስ ሲጽፍልን ዮሐንስ መሰከረ፣ አልዋሸምም፣ እኔ ክርስቶስ አይደለሁም፣ እርሱ ከእኔ ይልቅ ይበረታል፣ እኔ የጫማውን መዛቢያ ልፈታም አይገባኝ ነኝ፣ እሱ ሊልቅ እኔ ላንስ ይገባል ብሎ ደረጃውን መጠኑን አውቆ አሳወቀ። አንዳንድ ሰው ይህን ማወቅ ያቅተዋል። እጅግ ሲደነቁ እግዚአብሔር ነን ብለው የተቀመጡ ሰዎች አሉ። ይህን ታውቃላችሁ። በታሪክ ውስጥ አምላክ ነኝ ያሉ ሰዎች አሉ። ምስጋና ውዳሴ ያሰከራቸው አይምሯቸውን ያሳጣቸው ሰዎች በርካቶች አሉ። ድልና ስኬት ያሳሳታቸው በርካታ ሰዎች አሉ። ወደ ክህደት የወሰዳቸው ሰዎች አሉ። እግዚአብሔር ለሁሉም ማስተዋሉን ይስጥ። አባቶቻችን ሐዋርያትም እንደዛ እኛ ልንመግብ አይደለም የታዘዝነው። ለምንድን ነው አሉ? ቃሉን ልናገለግል ነው። ሰባት ሰዎች ምረጡ አሉ። ሰባት ሰዎች ተመረጡ። ሰባቱ ሰዎች ሲመረጡ ሰው የመሰከረላቸው ሰዎች ተመረጡ። ከእነዚህ አንዱ ኒቆላዎስ ይባላል። ሰባቱን ላንብብላችሁ። ይህም ቃል ሕዝቡን ሁሉ ደስ አሰኛቸው። የሐዋርያት ሥራ ምዕራፍ 6 ከቁጥር 5 ጀምሮ። ይህም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበትን ሰው እስጢፋኖስን፣ ፊልጶስንም፣ ጵሮኮሮስንም፣ ኒቆሮናንም፣ ጢሞናንም፣ ጳርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም መረጡ። የአንጾኪያው ማን? ኒቆላዎስንም መረጡ። በሐዋርያትም ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው ይላል። ይህ ከሰባቱ አንዱ ሆኖ የተመረጠው ኒቆላዎስ ውብ ሚስት ነበር። በምድራዊው መለኪያ ሰዎች ሁሉ የሚያደንቁት። አሁን ወደ ክርስትናው ሲመጣ እንደ ስለት እንደ መባ አድርጎ ከሚስቱ ጋር የነበረውን ግንኙነት ተወና በአንድ ልብ ሆኖ እግዚአብሔርን ለማገልገል ብሎ ተለይቶ መጣ። ተለይቶ በመጣበት ወቅት ብርቱ አገልግሎት ማገልገል ጀመረ። ብዙዎች እጅግ የሚደነቁለት የሚመሰክሩለት፣ እንደው እንደሱ በተጋሁ የሚሉት አይነት ሰው ሆነ። ትንሽ ቆየና ትቶት የመጣው ሕይወት የበለጠ ናፈቀው፣ አሸነፈው። ስለዚህ ተመለሰ። ክርስትና ውስጥ አንዱ የድክመት ምንጭ ነው። ቸኩሎ ውሳኔ የሚወስኑ ሰዎች አሉ። ፈጥነው የሚሳሉ ሰዎች አሉ። ሊፈጽሙት የማይችሉትን ነገር ቀድመው የሚሳሉ ሰዎች አሉ። ይሄ ሰው ስለት እንደ መሳል ነበረ ኑሮ፣ በናዝራዊነት እንደ መለየት ነበር ውሳኔው። ያ የወሰነውን ውሳኔ በኋላ ተጸጸተበትና ወደ ኋላው ተመለሰ። እንዲህ አይነት ነገር የሚያጋጥማቸው በስርዓተ ቤተ ክርስቲያን መንገድ አላቸው። ያ መንገዳቸው ምንድን ነው? የተሳልኩትን መፈጸም አልቻልኩም፣ የገባሁትን ቃል በሕይወት ዘመኔ ሁሉ እየፈጸምኩ መኖር አልቻልኩምና እግዚአብሔር ይቅር እንዲለኝ፣ እግዚአብሔር ደግሞ ይህንን ባለመፈጸም እንዳይጠይቀኝ በሌሎች ጸጋዎች እንዲቀበለኝ ጸሎት አድርጉልኝ ይባላል። ወደ ምንኩስና ሄዶ ለነበረ ሰው ከሆነ መልአክ ነበርኩ ሰው ሆንክ ብሎ ንስሐ ይግባ ይላል ቀኖና ቤተክርስቲያን።
እንጂ ምንም እየተደባበቁ መኖር አያስፈልገውም። ወይም ለዚህ ለኃጢአት ሌላ ስም መስጠት አያስፈልገውም። ይህንን ስህተት ድሮም የማይሆን ነገር ሐሳብ ነው፣ ስህተት ነው ብሎ እውነቱን ስህተት ማለት አይገባም። ሰው ያልቻለውን አልቻልኩም ነው ማለት ያለበት። ኒቆላዎስ ይህንን ብሎ በመመለስ ፋንታ ወደ ሌላ ሕይወት ገባ። ያለ ልክ ዝሙት ውስጥ ገባ። እዛ ሰዎች እየቀረቡ ይወቅሱት ጀመር። የሚስትህ ውበት ጣዖት ሆኖብሃል፣ ዝሙት ከእግዚአብሔር እየለየህ ነው፣ ይሄን ልታደርግ አይገባህም፣ ተመለስ አሉት። አንዳንድ የቤተ ክርስቲያን ጸሐፊዎች ይህን ጉዳይ ሲጽፉልን ምን ብለው ጽፈውልናል? እንዲያውም የሚፈልግ ካለ ይውሰዳታል። ይህንኑ ደግሞ ቀጠለና ክርስቶስ በጸጋው አድኖናል። ስለዚህ እንደ ልባችን ኃጢአት ብንሰራ የክርስቶስ የማዳን ስራ ኃጢአትም እየሰራን ብንኖር እንኳን ያድነናል። ይህን ትምህርቱን አሁንም ከፍ አደረገውና የራሱን ስህተት ለመሸፈን ነው የሁሉ መንገድ እንግዲህ እየሄደ ያለው። ጣዖት ቤትም መሄድ ቤተ ክርስቲያንም እየመጡ መኖር በአንዱም በሌላም መንገድ እግዚአብሔር የሚመለክባቸው የተለያዩ መንገዶች ናቸው። መድረሻቸው አንዱ እግዚአብሔር ነው ብሎ አሰበ። ስለዚህ የክርስትናን ትምህርት ከጣዖት ትምህርት ጋር ቀላቀለ። የንጽህናን ሕይወት ከርኩሰት ጋር ቀላቀለ። እግዚአብሔርን የመምሰሉን ኑሮ በሕዝቡ ሁሉ መካከል የኃጢአትን መሻት በማስፋፋት ዝሙትንና ርኩሰትን ዓለማዊነትን ክርስትና ውስጥ መገለጫ ሆኖ እንዲስፋፋ ማስተማር ጀመረ። ብዙ ተከታዮች አገኙ። በተለይ በተለይ በዛ ዘመን የነበሩ ግኖስቲካውያን የሚባሉ ወይም ደግሞ ኖስቲኮች ብለን የምንጠራቸው እንደዚህ ያለ ትምህርት ስለነበራቸው ከዚህ ሰው ትምህርት ጋር እጅግ ተቀላቅሎ እንደ ትምህርት ይሰጥ ጀመረ። ብዙ ሰዎች ጣዖትን ቤት ይሄዳሉ፣ ዝሙትም ይፈጽማሉ። በተመሳሳይ ሁኔታ ክርስቲያኖችም ናቸው፣ አስቀዳሽ ቆራቢዎችም ናቸው። ይህን የተቀላቀለ ኑሮ መኖር ጀመሩ። ይሄ የኒቆላውያን ትምህርት ለቤተ ክርስቲያን አደጋ ነበር። በርካቶች ኒቆላውያን ተገኙ። ዛሬም ልክ እንደዛ ሆነ። ኃጢአትን ኃጢአት ብሎ መስበክ ያቆሙ አብያተ ክርስቲያናት አሉ። ዝሙትን፣ ሴሰኝነትን፣ ግብረ ሰዶምን ነውር ነው፣ ኃጢአት ነው፣ ከእግዚአብሔር ይለያል ብሎ በድፍረት መናገር ያስፈራባቸው የኒቆላውያን ትምህርት የተቆጣጠራቸው ግን ቤተ ክርስቲያን የሚባለው ይሄን ትምህርት እግዚአብሔር አይወደውም። ስለዚህ ምን ይለዋል መሰላችሁ? በዚህ ቦታ ላይ ሲጽፍለት እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ ይለዋል። በዚህ በራእይ ላይ ለሌላው ቤተክርስቲያን መሪ ሲጻፍለት ምን ተብሎ ነው የተጻፈለት? እኔ የምጠላውን የኒቆላውያንን ትምህርት ጠልተሃል፣ ይህ በጎ ነገር ነው ይለዋል። እኔ የምጠላውን ጠልተሃል። እስኪ በል። ክርስቲያን እግዚአብሔር የሚጠላውን የሚጠላ፣ እግዚአብሔር የሚወደውን የሚወድ ነው። እውነት ሐሰት? እውነት ነው። እግዚአብሔር ኢየሱስ ክርስቶስ ሕይወትን የሚሰጠው ጌታ መንፈስ ቅዱስ የኒቆላውያንን ትምህርት ጠልቻለሁ ያለን አንዱ አምላክ ልዩ ሶስት እግዚአብሔር፣ የኒቆላውያን ተከታዮች ደግሞ ችግር የለውም ይላል። ክርስቲያን መሆን ግን ይህን መጥላት ነው። ይሄ ሊቀ ጳጳስ ይህን ጠልቶ ይሄ አይገባም ብሎ ማስተማር፣ መገሰጽ፣ መምከር፣ ማስተካከል ሲገባው ይሄንኑ ኃጢአት ሽሩሩ ብሎ መያዝ ጀመረ። ዝም አላቸው። ስለዚህ በዚህ ምክንያት ተነቀፈ።
የኒቆላውያንን ትምህርት የሚከተሉ በአንተ ዘንድ አሉ አለ። የኒቆላውያንን ትምህርት ደግሞ እግዚአብሔር ምን ያደርጋል? ይጠላል። ይጠላል። ከ logic በላይ ነው ክርስትና። የእኛ logic የሚደመድመው አይደለም። የእኛ አመክንዮአዊነት ነው የሚለው አይደለም እውነት። ምን ችግር አለው ብለን የምናስበው አይደለም እውነት። ጥቅስ ልንደረድርለት የምንፈልግ አይደለም እውነት። ክርስትና ውስጥ እግዚአብሔር የሚጠላውን መጥላት ነው። አሁን አንዳንድ ጊዜ ይሄ እግዚአብሔር የሚጠላው የሚባለው ምኞት እኛ ውስጥ ይኖራል፣ የሀሳብ እኛ ውስጥ ይኖራል። ማሸነፍ ደግሞ ያቅተናል አይደለም? ድል መንሳት ያቅተናል። በሀሳባችን ግን ፈጽመን እንጥላው፣ በመረጋጋታችን እንጥላው፣ በጸሎታችን ውስጥ ፈጽመን እንጥላው። አልፈልግህም እንበለው። እንዲህ ያልነው ያሸንፈናል። ያሸንፈን። መጥላታችንን ግን አናቁም። ከወደድነው፣ ልክ ነው ካልነው፣ ጠበቃ ከሆንለት ግን በክርስቶስ ኢየሱስ ዙፋን ፊት ያስነቅፋል። የኒቆላውያንን ትምህርት የሚጠብቁ ባንተ ዘንድ አሉና የምነቅፍብህ ነገር ምንድን ነው? ይሄ ማን ነው ነቃፊው? ዮናታን የሚባል ሰው ነው? ዮሐንስ የተባለው ሐዋርያ እንደኛ ግን ሰው የሆነው ነው? ማን ነው ነቃፊው? ኢየሱስ ክርስቶስ ነው እውነተኛው። ኢየሱስ ክርስቶስ ነው እውነተኛው መምህር። ኢየሱስ ክርስቶስ ነው እውነተኛውን ሚዛን የሚመዝነው። እግዚአብሔር የበለዓምን ትምህርት፣ የኒቆላውያንን ፍቃድና ሐሳብ ከሕይወታችን አርቆ እሱን ደስ የማሰኘት ሕይወት ለሁላችን ይስጠን። የዚህ አይነት ትምህርቶች በዚህ ዘመን ተስፋፍተዋል። አንዳንዶቹ እንደ መብት ነው የሚራመዱት። እርግጥ ነው ሰው የፈለገውን ማድረግ ምን አለ መብቱ ነው። ይሄንን ግን ቤተ ክርስቲያን ውስጥ ማድረግ ነው ስህተት። ይሄን የክርስቲያን ነው ማለት ግን አይገባም፣ ፈጽሞ አይገባም። መንፈሳዊ ተጋድሎ ማለት ከውጩም በላይ እንደዚህ አይነት ሀሳቦችን ውስጣችን ውስጥ ታግለናቸው ይሄማ ልክ አይደለም ብለን በሕሊናችን ስንቆርጥ፣ በሀሳባችን በአእምሯችን ፈጽሞ ለእግዚአብሔር ስንገዛ፣ እግዚአብሔር እንዲህ እንድናደርግ ሁላችንም። አሁን የኒቆላውያንን ትምህርት ካነሳ በኋላ መፍትሄውን ሲሰጠን እንግዲህ ንስሐ ግባ፣ ምን አድርግ፣ እንዲህ ያደረግክ ሰው፣ እንዲህ የምታስብ ሰው፣ እንዲህ የተማርክ ሰው፣ እንዲህ የምትማር ሰው፣ እንዲህ የምታስተምር ሰው፣ እንዲህ የምትናገር የምትናገሪ ካለሽ ምን አድርጓል እግዚአብሔር? ንስሐ ግቡ። ለካ እኔ ሁለት ሆኛለሁ፣ ለካ ክርስቶስን በድዬዋለሁ፣ እሱ እየወደደኝ እኔ የምጠላውን ለካ እወዳለሁ፣ በክርስቶስ ፍቅር ውስጥ ለካ አይደለሁም፣ እሱ በሚጠላው ዲያብሎስ በሚወደው ውስጥ ነኝ ያለሁት፣ በድያለሁ ይቅር በለኝ ብለህ ምን አድርጋለህ? እግዚአብሔር ሲመክር ንስሐ ግባ አለ። እግዚአብሔር ሁላችንም ንስሐ የመግባት ማስተዋልን ይስጠን። አለዚያ ፈጥኜ እመጣብሃለሁ፣ በአፌ ሰይፍ ምን አድርጋችኋለሁ አለ፣ እዋጋችኋለሁ። እንግዲህ በለዓም ትዝ ይላችሁ ከሆነ የእግዚአብሔር መልአክ ሲገለጥለትና እርግማኑን እንዳያደርግ ሲያቆመው መልአኩ ምን ይዞ ነው የተገለጠለት? ሰይፍ ይዞ። ጌታም ልክ የበለዓማውያንን ትምህርት ማጥፊያውን መንገድ ለዚች ለጴርጋሞኑ አለቃ ይነግረዋል። ምንድን ነው ይለዋል? ሰይፍ። እኔ በአፌ ስለት ዋጋችኋለሁ፣ አንተንም እቀጣሃለሁ፣ ሕዝቡ እንዲህ እንዲታረሙ ባትናገር እያለው ነው። መምህሩ ለማን ይታዘዝ? ለእግዚአብሔር ለሰው? መምህሩ ለሰው logic ይታዘዝ፣ ለእግዚአብሔር ትእዛዝ ይታዘዝ? ሊቀ ጳጳሱ፣ ኤጲስቆጶሱ፣ ቆሞሱ፣ ካህኑ፣ ዲያቆኑ ለእግዚአብሔር ይታዘዝ፣ ለሰው ይታዘዝ? ለእግዚአብሔር ነው መታዘዝ ያለበት። እሱ ቢያደርግ ያደርገዋል፣ ካልሆነ ግን እኔ በአፌ ሰይፍ ምን አድርጋችኋለሁ አለ፣ እወጋችኋለሁ።
በለዓምን ያስቆመው የእግዚአብሔር ሰይፍ፣ በመልአኩ እጅ የነበረው ሰይፍ አሁንም አለ እያለው ነው። እግዚአብሔር በዚህ ሰይፍ ከሁላችንም ልብና ሐሳብ ክፉውን ያርቃል። እግዚአብሔር በበጎ ሁሉ ሁላችንን ይርዳል። ይሄ ሰይፍ ቃሉን ያመለክታል። በተለይ ዕብራውያን ምዕራፍ 4 ቁጥር 12 ላይ ስታነቡ በሁለት በኩል የተሳለ ስለታም ሰይፍ ቃሉ እንደሆነ ይነግረናል። ይሄ ሰይፍ የእግዚአብሔርን ፍትሕና ርትዕ እውነት ይነግረናል። እግዚአብሔር በሕይወታችን ውስጥ ሲነግስ፣ እግዚአብሔር በእኛ ውስጥ ሲሆን ይህንን የዲያብሎስን ሐሳብ ምኞትና ፍቃድ ከእግዚአብሔር ሐሳብ ፍቃድ እንለየዋለን። ዳዊት ስለ ክርስቶስ በዘመረው መዝሙር፣ መዝሙር 44 ላይ ሲጀምር እንዲህ ይላል፣ ልቤ መልካም ነገርን አፈለቀ፣ እኔ እስራኤል ለንጉሥ እነግራለሁ። ንጉሥ ክርስቶስ ነው። አንደበቴ እንደ ፈጣን ጸሐፊ ብርዕ ነው፣ ውበትህ ከሰው ልጆች ይልቅ ያምራል ይለዋል። ማነው? ክርስቶስን። መዝሙር 44፣ 45 ቁጥር 1 ጀምሮ ነው እያነበበ። ውበትህ ከሰው ልጆች ሁሉ ይልቅ ያምራል፣ ቅድስና የባህሪህ ነው ያለው ነው ውበቱ። ክርስቶስ በስጋም በነበረበት ውበቱ እንደዛው ነው። እንዲህ ካለ በኋላ በሰይፉ እንዲያቀና፣ እንዲከናወን፣ እንዲነግስም ቁጥር 3 ጀምሮ እንዲህ ይላል፣ ኃያል ሆይ በቁንጅናህና በውበትህ በጽድቅህ በቅድስናህ ማለት ነው። ሰይፍህን በወገብህ ታጠቅ። ስለታም ሰይፍ አለኝ ብሎናል አይደለም ጌታ? ሰይፍህን በወገብህ ታጠቅ። ታጠቅ ማለት ለመዋጋት ለመውጋት ወደ እኛ ሕይወት ና ማለት ነው። ሰይፍህን በወገብህ ታጠቅ፣ ስለ ቅንነትና ስለ የዋህነት ስለ ጽድቅም፣ ስለ ኃጢአት አይደለም። ስለምን? ስለ ጽድቅም አቅና፣ ወደ ሁሉም አእምሮ ውስጥ ተከናወን፣ ንገስም ይለዋል። ኢየሱስ ክርስቶስ ያቅና፣ ይከናወን፣ ይንገስ። ኢየሱስ ክርስቶስ የማይበጀንን ሐሳብ ትተን የሚበጀንን እንድንይዝ ኃያሉ ንጉሥ፣ ውበቱ ከሰው ልጆች ሁሉ ይልቅ የሚያምረው በአባቱ ቀኝ የተቀመጠውን ንጉሥ በእኛ ሁሉ ሕይወት ውስጥ ያቅና፣ ይከናወን፣ ይንገስ። ይሄ ማለት ክርስቶስን ወደ ሕይወታችን መጋበዝ፣ አንተ ምራን ማለት፣ ይሄን ክፉ ሐሳብ ከኛ ርቅልን የማለት ልመና ነው። ይሄ ፍትህ ርትዕ በራስ ላይ መፈጸም እንለዋለን። ይህን ብለው አባቶቻችን ተርጉመውልናል። ይሄን ካለ በኋላ በቃሉ፣ በጸሎት፣ በእግዚአብሔር ኃይል ድል የሚነሳ ሰው የሚያገኘው አለ፣ ድል የሚነሳ ደግሞ የሚያጣው አለ። ምን ይላል? እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ስለት እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው አለ። በጸሎት በቃለ እግዚአብሔር ድል ለነሳው የሚሰጠው አለ። ምን አደርግለታለሁ አለን መሰላችሁ? ድል ለነሳው ከተሰወረ መና እሰጠዋለሁ። የተሰወረን መና በምሰጣችሁ ጥቅስ ውስጥ ቤታችሁ ሄዳችሁ አንብቡት። እኔ ዋናውን ሐሳብ እገልጥላችኋለሁ። የተሰወረ መና ሰማያዊ ህብስት ነው፣ የመላእክት እንጀራ ነው። የተሰወረ መና የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደሙ፣ ቅዱስ ሥጋው። ዘጸአት ምዕራፍ 16 ቁጥር 4፣ ዘጸአት 16 ቁጥር 4፣ መዝሙር 77 24 እና 25፣ መዝሙር 77 24 እና 25፣ የዮሐንስ ወንጌል ምዕራፍ 6 ከቁጥር 31 እስከ ቁጥር 51፣ የዮሐንስ ወንጌል ምዕራፍ 6 ከቁጥር 31 እስከ ቁጥር 51። እዚህ ላይ ስታነቡ የመላእክትን እንጀራ ይገልጥልናል። ከተሰወረ መና ሰጠዋለሁ ማለት መላእክት የሚያመሰግኑት ምስጋና ለእነሱ ምናቸው ነው? ምግባቸው ነው። እኔን የማመስገን ሀብት ሰጠዋለሁ ማለት ነው። ከተሰወረ መና ሰጠዋለሁ ማለት ከአሕዛብ ጋር የተባበረበትን ከጣዖት ቤት የታረደውን የመብላትና ከጣዖት ጋር አንድ የሆነበትን ሕይወት አስትቼ ክቡር ደሜን ቅዱስ ሥጋዬን እየተቀበለ እንዲኖር አበቃዋለሁ ማለት ነው። ምን ያደረገውን? ድል የነሳው የሰማዩ መና የሕይወትን ዛፍ ሰጠዋለሁ ማለት ነው። የተሰወረ መና የመሲሁ እራት ነው። በሉቃስ ወንጌል ምዕራፍ 22 ላይ እንደተጻፈልን፣ ትምህርታችንን እያጠቃለልን ነው።
የሉቃስ ወንጌል ምዕራፍ 22 ቁጥር 28 እንደተነገረን መሲሁ ታላቅ ግብዣ ጋብዞ ብዙዎቹን ጠርቶ መምጣት አልቻሉም። በመንገድ ላይ የወደቁትን በሙሉ አምጡልኝ አለ። እነኛን አበላቸው፣ እነኛም በሉና ጠገቡ። ጌታ ያዘጋጀልን የሰማይ ራት አለ። ድል የነሳው በዚህ በሰማያዊው ሰርግ ውስጥ ይጋበዛል። ሰማያዊውን መናና ህብስት ይበላል ማለት ነው። ድል የነሳው በቅዱስ ቁርባን በታተመ ሕይወት ይኖራል ማለት ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 26። ስለዚህ የሰማዩን መና ምን አደርገዋለሁ አለ? እሰጠዋለሁ አለ። ከእግዚአብሔር ጋር አንድ የሚያደርገን ቅዱስ ቁርባን ነው። ከጣዖታት ጋር አንድ የሚያደርገን ደግሞ ኃጢአትና አምልኮተ ጣዖት፣ ለጣዖት የተሰዋውን መብላት ነው። እግዚአብሔር ከዚያ አሸንፎ ለመጣው ከኔ ጋር አንድ መሆንን እሰጠዋለሁ ይላል። ሌላው ምን ይላል እዚህ ቦታ ላይ? ነጭ ድንጋይም እሰጠዋለሁ አለ። ነጭ ድንጋይን አንዳንድ ጥንታዊ ትርጓሜዎች ላይ ስትመለከቱ የብርሃን መጽሐፍ ብሎ ይጽፈዋል። እና አንዳንድ ሰዎች በጣም የተጋጨ ይመስላቸዋል፣ ግን አይደለም። በድሮ ዘመን ጽሑፍ ይጻፍ የነበረው ምን ላይ ነው? ድንጋይ ላይ ነው። ስለዚህ ድንጋይ በድሮ ዘመን ምን ነበረ? መጽሐፍ ነበረ። ነጭ ድንጋይ ሰጠዋለሁ ሲል የሕይወትን መጽሐፍ ሰጠዋለሁ፣ በሕይወት መጽሐፍ ስሙንም እጽፍለታለሁ ማለት ነው። ድል ስንነሳ በሰማይ ቤት በሰማያዊ መጽሐፍ ስማችን ይጻፋል። በራዕየ ዮሐንስ ምዕራፍ 20 እንደተነገረን ስማቸው በሰማይ መጽሐፍ በሕይወት መጽሐፍ የተጻፈው መንግሥተ ሰማያትን ይወርሷታል፣ ያልተጻፈው በአፋ ከዲያብሎስ ጋር ይጣላሉ ተብሎ። ስለዚህ ነጩ ድንጋይ የሕይወት መጽሐፍ፣ በዚህ መጽሐፍ ላይ ሕይወታችን ይጻፋል ማለት ነው። ድል መንሻው ግን ምንድን ነው ተብለናል? ንስሐ መግባት። ሰይጣን በሕይወታችን ሁሉ ኃጢአታችንን ይጽፋል። ንስሐ ላጲስ ነው። ንስሐ በኮምፒውተር ቋንቋ delete የሚያደርግ ነው። ንስሐ እድፍን የሚያጠብ ንጹሕ ውሃ። ሰው ልክ ንስሐ ገብቶ በኃጢአቱ ቆርጦ ሲመጣ እግዚአብሔር የሚያስደንቅ ስራ በሰዎች ሕይወት ይሰራል። በዛች ቅጽበት ኃጢአታችን ተደምስሶ ስማችን በሕይወት መጽሐፍ ይጻፋል። ነጩን ድንጋይ እሰጠዋለሁ ማለት በሕይወት መጽሐፍ ስሙን እጽፍለታለሁ ማለት ነው። ሶስተኛ ግን ምን አለ? በነጩ ድንጋይ ላይ የሚጻፍ ስም ተቀምጦልናል። እንደዚህ ይላል፣ በድንጋዩም ላይ ከተቀበለው በቀር አንድስ እንኳን የሚያውቀው የሌለ አዲስ ስም ተጽፏል። ይህ አዲስ ስም ማን ነው? ትንቢተ ኢሳይያስ ምዕራፍ 62 ላይ ጽዮን ሆይ ተነሽ፣ በደልሽን አርቃለሁ፣ እግዚአብሔር በሚጠራበት። ይህችን ቃል በደንብ እንያዛት። እግዚአብሔር ምን በሚልበት? በሚጠራበት አይደለም፣ በሚጠራበት። እግዚአብሔር በሚጠራበት በአዲስ ስም እጠራሻለሁ። ምንድን ነው እግዚአብሔር የሚጠራበት አዲስ ስም? ዮናታን አይደለም፣ አበበች አይደለም፣ አየለ አይደለም። እግዚአብሔር የሚጠራበት አዲስ ስም አለው። ብሔራችን አይደለም፣ ቋንቋችን አይደለም፣ የተወለድንበት ሀገር አይደለም። እግዚአብሔር እኛን የሚጠራበት አዲስ ስም አለው። ድል ለነሳው ምን እሰጠዋለሁ አለ? አዲስ ስም። ምንድን ነው አዲስ ስም? ከስም ሁሉ የሚበልጥ ስም፣ ምንድንበት ስም አለ። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 10 ላይ ክርስቶስን ያነሳና እስከ ሞት ድረስ ታዘዘ፣ እግዚአብሔርም ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ የሚበልጥ ስም ሰጠው። ለማን? ለክርስቶስ። የሐዋርያት ሥራ ምዕራፍ 4 ከቁጥር 4 እስከ ቁጥር 12 አንብቡት ሙሉ ታሪኩን። በተለይ ግን ቁጥር 12 ላይ በሰማይም በምድርም ካለ ሁሉ የሚልቀውን ስም እንድንበት ዘንድ የተሰጠን ስም ይላል። ይህ ስም የወልድ የስጋዌው ስም ነው። ምንድን ነው ስንል ኢየሱስ። ማን ነው ስንል አማኑኤል። የቱ ስም ነው ስንል ክርስቶስ። ይህን ስም ምን አደርገዋለሁ አለ? እሰጠዋለሁ።
ታዲያ ምን ማለት ነው? ከተሰጠው በቀር የማያውቀው ሲል ይህን ስም የማያውቀው ሰው አለ እንዴ? ኃይሉን ሁሉም አያውቁትም። ማዳኑን ሁሉም አያገኙበትም። ድሉን ሁሉም አይጎናጸፉበትም። በስም ውስጥ ያለውን ኃይል እነሱ ብቻ ናቸው የሚያውቁት፣ እነሱ ናቸው የሚጠቀሙት። ስለዚህ ሊቃውንት አባቶቻችን ይህ ምን ብለው ተረጎሙ? ስመ ሥጋዌ ነው። አማኑኤል ኢየሱስ ክርስቶስ ተብሎ እኛን ክርስቲያን ያሰኘበት ስም ነው። ስለዚህ እግዚአብሔር የሚጠራን ስም በየትኛው ስም ነው? ክርስቲያን በሚለው ስም፣ የክርስቶስ በሚለው ስም ነው እኛን የሚያውቀን ማለት ነው። ይሄ ቤተክርስቲያን የሊቃውንቱ ትርጓሜ ነው። ስለዚህ አዲሱ ስም ተጽፏል፣ በአዲሱ ስም እጠራዋለሁ። ምን ያደረገው ነው? ድል የነሳው። አንዳንድ ጊዜ የስሙ ኃይል በስመ አብ ወወልድ ወመንፈስ ቅዱስ እያለ ውስጣችን የማይሰራው ድል በመንሳት ስላልመጣ ነው። ንስሐ በመግባት ስላልመጣ፣ በፍጹም መመለስ ስላልመጣ ነው። ዓለማዊ ምኞትን ክደን መምጣት ሲያቅተን ያ የስሙ የድሉ ኃይል እኛ ውስጥ ሳይሰራ ሲቀር ነው። እግዚአብሔር የስሙን ድል ለሁላችንም ያጎናጽፋል። እግዚአብሔር የስሙን ክብር በግንባሮቻቸው ተጽፏል ነው ያለን ራዕየ ዮሐንስ ምዕራፍ 14 ላይ የአባቱና የበጉ ስም በግንባሮቻቸው ተጽፈዋል ይለናል። ይህንን የስሙን ግርማና ሞገስ ድልና ኃይል በግንባሮቻችን ሁሉ ላይ ያትምልን። ሌላው ግን የእግዚአብሔር ስም ተብሎ የእግዚአብሔር ስም ያልሆናል። አሁን ልክ በለዓምን እንዳየነው አይነት በለዓም ሊሟርት ነው አይደለም የመጣው፣ ሟርቱን ያስቀረበት በእስራኤል ውስጥ በኢያሱ የተጻፈ የኢየሱስ ስም አለ። በእነ ሙሴ ያለ የክርስቶስ ምሳሌነት አለ። ስለዚህ የበለዓም እርግማን ምን አላደረገም? አልሰራም። ሟርቱ አልሰራም። እግዚአብሔር በስሙ ሁላችንንም ይጠብቀን፣ ሁላችንንም ድል የመንሳት አክሊል ያቀዳጀን። እመቤታችን በስሙ ድል አድርጋለች። ነገረ ማርያም የሚባል መጽሐፍ ስናነብ አንድ መጥቆል የተባለ ሰው አጋንንትን ሁሉ ሰብስቦ እመቤታችንን አጥፋልን ብለው ብር መዘኑለትና መጣ። ስመ እግዚአብሔርን ጠራች። አጋንንት እንደ ሬሳ ክምር ወደቀ ይላል። በማን ስም? በእግዚአብሔር ስም። እግዚአብሔር የስሙን ኃይልና ዘውድ ሁላችንንም ያጎናጽፋል። ድል የነሳው እሱ ብቻ የሚያውቀው ምን ይሰጠዋል አለ? ስም። ሌሎች ግን የብዙዎቹን ስም እየጠሩ እኛን ሊረግሙ ይችላሉ። የአጋንንትን ስም እየጠሩ ልክ እንደ በለዓም ያ እርግማን የእግዚአብሔር ስም እግዚአብሔር በሚጠራበት ስም በተጠሩት ላይ ግን ምን አያደርግም? አይሰራም። እግዚአብሔር ይህንን የስሙን ድልና ግርማ ለሁላችን ያጎናጽፋል። ስላስተማረን ስለመከረን የቅዱስ የሕያው እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር እንደ ቃሉ እንድንኖር ይርዳን። በለዓማዊ ትምህርትን ያርቅልን። በለዓማዊ እርግማንን ያርቅልን። በለዓማዊ ሟርትን ያርቅልን። በለዓማዊ አስማትን ያርቅልን። የኒቆላውያንን ሐሳብ፣ የሃይማኖት መቀየጥ፣ የምግባር መበላሸትን ከክርስቲያኖች ሁሉ ሕይወት ያርቅልን። ዳዊት እንዳለ አቤቱ በውዴታ ጽዮንን አሰማምራት። ጽዮን ቤተ ክርስቲያን ናት። ጽዮን ነፍሰ ምእመን ናት። በውዴታ አሰማምራት። ማማር ጽድቅ፣ ማማር ቅድስና፣ ማማር ስነ ምግባር፣ ማማር እምነት፣ ማማር በጎ ሐሳብ፣ በጎ ፍቃድ። እግዚአብሔር ይህን ለሁላችንም ይስጠን። እንዲህ ካለ በኋላ የኢየሩሳሌም ቅጽሮችን ይታጠራሉ። እግዚአብሔር በስሙ ይጠረን። እግዚአብሔር በደሙ ይጠረን። እግዚአብሔር በኃይለ መስቀሉ ይጠረን። እግዚአብሔር በቅዱሳን ጸሎት ይጠረን። እግዚአብሔር በቅዱስ ቃሉ ይጠረን። ድል ነሺው ኢየሱስ ክርስቶስ ለሁላችንም ድል ይስጠን። ስላስተማረን ትምህርት፣ ስለነበረን ሰዓት፣ ስለመከረን ምክር የቅዱስ የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎትና አማላጅነት፣ የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው፣ ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። አሜን። አብሮ ያሰማን።